ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም ሁለገብ ቻናል አድማጭ ተመልካቾቻችን ቤተሰቦቼ እንደምን አላችሁልኝ? አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በመብራት ቤተሰብ ይሁኑ። የምለቃቸው አዳዲስ ቪዲዮዎች ወደ እናንተ እንዲደርሱ፣ የምለቃቸው ቪዲዮዎች ሁለገብ የሆኑ አስተማሪ፣ ጠቃሚ ቪዲዮዎችን ወደ እናንተ ከማምጣት ወደኋላ አልልም። እንዴት ነው አንዳንዴ ሰው በተናገራችሁ ቁጥር ጎበዝ እንድትሆኑ እንድትሰሩ ይገፋፋችኋል ማለት ነው። አሁንም ዛሬ እያመጣሁላችሁ ስለ ሮዝመሪ ጥቅም ነው። ጥቅሙን ስላገኘሁበት፣ ጥቅሙን ስለተረዳሁት ማለት ነው። ሮዝመሪ በጣም ብዙ ጠቀሜታ አለው። ደግሜ ደጋግሜ የምነግራችሁ ሮዝመሪ እንዴት ነው ቀቅለን ከስጋ ጋር ስንበላው ውስጣችን ያልጎዳን? ቅርንፉል እንዴት ነው ሻይ እያደረግን ስንጠጣው፣ ቅመማ ቅመሞችን ስንቀምምበት የውስጥ ሆድ ዕቃችን እንዴት ነው ያላመመን? ጥቁር አዝሙድ በዳቦ ጋግረን ስንበላው፣ ዘይቱንን ስንጠጣው እንዴት ነው ውስጣችን አንጀታችን ያላመመን? ግን ዛሬ በሚዲያ ላይ የምናያቸው፣ በሚዲያ ላይ የሚያወሩ አንዳንድ ስለ ሮዝመሪና ስለ ቅርንፉል፣ ስለ ጥቁር አዝሙድ ጥቅሙ ያላወቁና ጥቅሙንን ያልገባቸው ስለ ሮዝመሪና ስለ ቅርንፉል ወይንም ደግሞ ስለ ጥቁር አዝሙድ ያልተባለን ወሬ ያወራሉ። እኛ ግን ስራችን ከመስራት ወደኋላ አንልም። ምክንያቱም ጥቅም ስላለው ማንም ሰው እንዲጠቀምበት፣ እኔ ያገኘሁትን ጥቅም ሌሎችም እንዲያገኙ ስለምፈልግ ማለት ነው። እኔ የዛሬ 5 ዓመት ፀጉሬን ተላጭቼ ነበር። ፀጉር አልነበረኝም። ከዛ በፊት በጣም ምርጥ ፀጉር ነው የነበረኝ። ግን ፀጉሬን አሁን ያሳደገልኝ ይሄ የምታዩትኝ ጥቁር አዝሙድ፣ ቅርንፉል፣ ሮዝመሪ እነዚህንን በአንድ ላይ በማዋሃድ በማፍላት አሁን ካለሁበት ደረጃ ላይ ደርሷን ፀጉሬ ማለት ነው። በእውነት በጣም ምርጥ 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 ፀጉር ነው ያለኝ። እያደገ ነው የመጣው ማለት ነው። የድሮ ፀጉሬን እየተመለሰልኝ ነው ያለ። ግን አንዳንዴ ከእውቀት ነፃ የሆኑ ሰዎች ይሄንን ሲጥሉትና ሲያንቋሽሹት እናያለን ማለት ነው። አሁን እንደምታዩትኝ ይሄን ሮዝመሪ ሰብሰብ አደርግና በአንድ ላይ አፈለዋለሁ ማለት ነው። እኔ በሳምንት አንዴ ነው ማፈላ። አንዴ አፈላና ለልጆችም እንዲጠቀሙበትኝ ማቀዝቀዣ ውስጥ አስቀምጠዋለሁኝ። ማታ ማታ እያወጣሁኝ ለልጆችም ለእኔም እንጠቀምበታለን ማለት ነው። አሁን እንደምታዩት ከዚህ ጋር ንጹህ ብረት ድስት አለኝ። ውሃውን አቅርቤ ያለሁኝ። ይሄው ቅርንፉሉንን ጨመርኩ። እንደምታዩት ከፊታችሁ ነው የምንቀባው ከፊታችሁ። አሁን ደግሞ እዚህ ጋር ጥቁር አዝሙዱን አደረግኩ ማለት ነው። ጥቁር አዝሙድ ጥቅሙ ቅባት አለው። በጣም ቅባት ስላለው ፀጉራችን እንዳይደርቅ ይረዳዋል ማለት ነው። ፀጉራችን የሮዝመሪ ውሃ ተጠቅመን ደረቀብን ለምትሉ ልጆች ይሄ ትልቁ መፍትሄ ነው። ጥቁር አዝሙድ በቅባት የጨቀየ ነውና በጣም ቅባት አለው። በጣም ሲበዛ ብዙ ቅባት ስላለው ከሮዝመሪ ጋር ጥቁር አዝሙድንን መጠቀም አለባችሁ። ምንጊዜም አዘውትራችሁ ተጠቀሙ። አሁን ይህንን እንዲህ ካደረግኩ በኋላ ውሃ ጨምርበታለሁኝ። በደንብ ተፈላ በኋላ ደግሞ ተመልሼ አሳያችኋለሁኝ። እንደምታዩት ከዚህ ጋር በደንብ እየፈላ ነው። እንግዲህ አያችሁት አይደለ? እንደዚህ አሁን ይሄ ምኑ ነው የሚጎዳ? ውስጣችሁ ገብቶ ይጎዳችኋል። ጭንቅላታችሁን፣ ፀጉራችሁን ሊመልጡ ነው። እንዲህ ቡና እየጠጣን የቡና ማስክ አትጠቀሙ ብለው የሚያስተምሩ ሰዎች አሉ። ሮዝመሪ በጥብስ ስጋ እየበላን ሮዝመሪ አትጠቀሙ የሚሉ አሉ። እንጂ ምን አይነት ጊዜ ነው የደረስን? ሀበሻ እንግዲህ የሀበሻ ምቀኝነት እስከዚህ ነው። ይሄውላችሁ የሮዝመሪ ጥቅሙን እኔ ስለገባኝ፣ እኔ ስላወቅኩትኝ ሮዝመሪ ዛሬ እንዴት እንደምጠቀም አሳያችኋለሁ ማለት ነው። አሁን ይሄው ይሄ ለአንድ ሳምንት ከልጆቼ ጋር የምጠቀምበት ነው ማለት ነው። ስለዚህ አንድን ነገር ሳታውቁት ሳይገባችሁ ስለ አንድ ነገር መናገር ይሄ ራሱ ወንጀል ነው እና ውድ ወገኖቼ አንድ ነገር ካልገባችሁ አልገባንም አስረዱን ብሎ መጠየቅን የመሰለ ነገር የለም ማለት ነው። አሁን ይህን እንደምታዩት ከዚህ ጋር እሳቱን አጠፋሁትኝ። በደንብ መቀዝቀዝ አለበትኝ።
በደንብ ከቀዘቀዘ በኋላ ይሄው ይዤ መጥቻለሁ ማለት ነው። እንግዲህ ከታያችሁ የሮዝመሪው ቅባቱ ራሱ ማለት ነው እንዴት ደስ እንደሚል በጣም ያምራል። አሁን ይሄ ከዚህ ጋር ያስቀመጥኩትኝ መቀነሻ ነው፣ መቀነሻ ነው። ቀንሼ በዚህ አንዱንን ይሄን የማጠለውንን በዚህ እለት እለት የምጠቀምበት ነው ማለት ነው። ሁለት እቃ ነው ማስቀምጠው። አንደኛውን እቃ ደግሞ እስከ ሮዝመሪው ቅጠሉ እንጨቱን በአንድ ላይ ጥቁሩን አዝሙድ ቅርንፉሉን አድርጌ ዝፍዝፍ አድርጌ ነው የምተወው። አሁን ለምሳሌ እንደዚህ የፈላውን አንዴ አጥልዬ አልጥለውም ማለት ነው። ቅባቱን እዩት ከታያችሁ ማለት ነው። በጣም ቅባት አለው። ቅባት ያለው ለምን እንደሆነ ታውቃላችሁ? የጥቁር አዝሙዱ ማለት ነው። የጥቁር አዝሙዱ በጣም ቅባት አለው። አሁን ይሄ ፀጉራችሁ እንዳይደርቅ ይረዳል ማለት ነው። ፀጉራችሁ እንዳይደርቅ ጥቁር አዝሙድ ተጠቀሙበት። ምክንያቱም ብዙ ልጆች ፀጉራችን ደረቀ፣ የሮዝመሪ ውሃ ፀጉራችን እያደረቀው ነው ስለምትሉ፣ አዎ የሮዝመሪ ውሃ ብቻውን ከሆነ ፀጉራችን ይደርቃል። ጫፍ ጫፉን ደግሞ ቅባት ተጠቀሙት ማለት ነው። ባዝሊን የምትጠቀሙ ልጆች ካላችሁ ቆዳችሁን በፍጹም እንዳታስነኩ፣ ፀጉር ጫፍ ጫፉን ነው መቀባት ያለባችሁ። ባዝሊን ቆዳችሁ ላይ በፍጹም በክረምት ላይ እንዳትጠቀሙ፣ ስለሚረጋ የደም ዝውውራችሁ መተንፈሻ አየር ያጣል ማለት ነው። እንደምታዩትኝ በዚህ ነው የቀነስኩትኝ። እኔ ሮዝመሪ ስጠቀም በስፕሬው አይደለም የምጠቀመው ማለት ነው። እናንተ ግን በምታገኙትኝ በምትፈልጉት አይነት እቃ መጠቀም ትችላላችሁ። እኔ የምጠቀመው አያችሁት፣ ቅባቱ እዩት። ከዚህ ጋር ያደረኩት ቅባቱ እንዲታያችሁ ብዬ ነው፣ ምናልባት ከታያችሁ ማለት ነው። እኔ በዚህ የምጠቀመው ውሃውንን ቆዳዬ ላይ በደንብ እንዲደፋልኝ ፍስስ እንዲያደርገው ነው። አሁን ምን አደርጋለሁ መሰላችሁ? ጥቁር ልብስ ለብሳለሁ ላዩ ላይ ማለት ነው። ለምን ስቀባ የሚንጠበጠበው አይለቅም። ልብስ ማሽን ውስጥ ብታስገቡት ምናምንም አይለቅም ማለት ነው። ቀይ ነው የሚሆነው። ስለዚህ ይሄን በምንቀባበት ሰዓት ጥቁር ሻሽ ቢሆን የተመረጠ ነው። ወይንም ደግሞ ጥቁር ሻርፕ የሆነ ነገር ማድረግ አለብን ማለት ነው። የልብሳችን ከለሩን የማይቀይር ማለት ነው። ከልብሳችን ላይ ሲንጠባጠብ እኔ ሳላቅ ነጭ ልብስ እንደለበስኩ ተቀብቼ በጣም የመወዳትን ቲሸርት ጥያታለሁ፣ ተንጠባጥቦብኝ ማለት ነው። ስለዚህ አሁን እናንተ ስትቀቡ ጥቁር ሻሽ ነገር እንደዚህ ጣል አድርጉበት። እንግዲህ የፀጉሬ በተወሰነ አመታት ያደገ ነው። ከአመታትም አሁን እናንተ ጋር እያሳየኋችሁ ከጀመርኩት ራሱ ወደ 4 ወር ይሆነኛል ማለት ነው። በአንድ ወር ለውጥ እናያለን እንጂ አያድግም። በ3 ቀን፣ በ3 ሳምንት፣ በ2 ሳምንት የሚሏችሁ በፍጹም ትክክል አይደለም። በእውነተኛ መንገድ ከሄዳችሁና በእውነተኛ መንገድ ከተጠቀማችሁበትኝ የሮዝመሪ የቅርንፉልና የጥቁር አዝሙድ ውሃ ከተጠቀማችሁ በ3 ወር ሙሉ ለውጥ ታያላችሁ ማለት ነው። ለውጥ አለ፣ በደንብ ነው የምታዩት ለውጥ። ፀጉራችሁ ያድጋል፣ በጣም ይሞላል፣ ይፋፋል ማለት ነው። አሁን እኔ ይኸው በዚህ አይነት መልኩ እየገመስኩ በማበጠሪያ እንደዚህ እየገመስኩኝ ቆዳዬ ላይ በደንብ አፈስበታለሁ። ከዛ መሳጅ አደርገዋለሁ ማለት ነው። በደንብ እሽት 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 ማድረግ አለባችሁ። ዝም ብላችሁ አፍስሳችሁ መተው ሳይሆን በደንብ ማሸት አለባችሁ። ያችሁ እንደዚህ ቆዳችሁን ፀጉራችሁን ግምስ እያደረጋችሁ ቆዳችሁ ላይ በደንብ መድፋት አለበት። ለእናንተ ላሳይ ብዬ ይኸው ወደፊቴ መጣኋው ማለት ነው። ከዛ ላይ ደግሞ ያው እንግዲህ አንድ እጄ ነው በደንብ እንትን የሚል። እስኪ ፀጉሬ ሲያምር፣ በእውነት ፀጉሬ እንዴት እንደሚያምር፣ በጣም ነው ያማረ ፀጉሬ። እንዲህ ምን ነካችሁ? ሆሆ ሮዝመሪ ጥሩ አይደለም ትላላችሁ እንዴ? ወይ በእናታችሁ ተው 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 ተው፣ እንከባበር እንከባበር ያለ ዘፋኝ ማን ነበረ? በእናታችሁ እንከባበር ብሏል። ስለዚህ የሮዝመሪ ጥብስ እየበላችሁ የሮዝመሪ ምናምን እየጠጣችሁ እንዲሁም በእናታችሁ ሮዝመሪ ፀጉራችሁን ይጎዳችኋን ስትሉኝ እኔ በቃ ስለ ሮዝመሪ ምንም እንደማታውቁ ገባኝ ማለት ነው። እንደገና ደግሞ አያችሁ አይደለ ስለ እኛ እያወራችሁ እንደዚህ ይሏችኋል እንደዚህ ይሏችኋል ስትሉ ከቤታችሁ አንከልክሎ አመጣኝ ማለት ነው። ገጭ አደረገኝ ማለት ነው። እና ማበጠሪያ ደግሞ እንደዚህ አይነት ተጠቀሙ። የሁላችሁ ማበጠሪያ እንደ ሰፋ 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 ያለውን የተራራቀ ማበጠሪያ ተጠቀሙ ማለት ነው። እኔ በእውነት ስለ ሮዝመሪ በጣም ብዙ ጥቅም ስላገኘሁ ነው። አንደኛ 5 ዓመት ሙሉ ብዙውን ጊዜ እኔ የማሳልፈው ከዶክተሮች ጋር ስለሆነ ዶክተሮቹ ምን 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 እንደሚጠቅም፣ ምን እንደሚጎዳ ይነግሩኛል ማለት ነው። ትናንት አንዲት እህታችን ስለ ሮዝመሪ እያወራች ባለችበት ሰዓት ሮዝመሪ ጉዳት ያመጣል ብላ ስትል የቆዳ ዶክተርሽን አማክሪው ስላት እኔ ዶክተር የለኝም እላለች ማለት ነው። እንግዲህ ዶክተር ከሌላችሁማ ምን አድርጋችኋለሁ? ምክንያቱም ዶክተር ከሌለ ምንም ማድረግ አልችልም ማለት ነው። ግን ስለ ሮዝመሪ ገብታችሁ እያንዳንዱ በእንግሊዝኛ አለላችሁ፣ በፈለጋችሁት ቋንቋ ገብታችሁ ብትጽፉ ነጮቹ እንዴት አድርገው እንደሚጠቀሙበት መማር ትችላላችሁ። ኢትዮጵያ እንኳን ጥብስ ስጋ ከክልስ ቅመም ላይ ይደረጋ ነኝ እንዴ፣ ሮዝመሪ እኮ የማይገባበት ምግብ የለም። እንዴት ነው ውስጣችን አንጀታችን ውስጥ ሮዝመሪ እየበላ ነው እየጠጣ ነው ጉዳት ያላደረሰብን? ከዚህ ጋር ፀጉራችን ላይ ጉዳት ያደርሳል ሮዝመሪ። ቡና እየጠጣን ቡና እንዳትቀቡ፣ የቡና ማስክ የሚሰሩትን እንዳታዩላቸው፣ የቡና ማስክ ፊታችሁን ይጎዳል። ኧረ shame on you, oh my God! እንዴ ምን ማለት ነው? ቡና ቁጭ ብላችሁ እንዴ ጠዋት ማታ ስትቀቅሉ እየዋላችሁ ቡና ቡና ይጎዳን፣ ቡና እንዳትጠጡ ነው እንጂ ሲባል የሰማው ቡና እንዳትቀቡ አይባልም። ቅንድቤ ነው እየተቀባሁ ነው። አያችሁ፣ ቅንድባችሁን ደግሞ ተቀቡ ማለት ነው። ቅንድባችሁ ፀጉር እንደኔ የሌላችሁ የቅንድባችሁ ፀጉር ባንዴ ነው የሚያድገው። አይገርማችሁም? እናንተ ዝም ብላችሁ ይሄ ምንድን ነው tattoo ነው ምናምን ከምትነቀሱ የሮዝመሪ ውሃ ቅንድባችሁንን ተቀቡትኝ። በጣም ነው የሚያድገው። በጣም ነው ለውጡንን የምታዩበትኝ ውድ ኢትዮጵያውያን ኤርትራውያን ማለት ነው። አሁን እንደምታዩትኝ ወደዚህ እየገለበጥኩት ነው። ይኸው እንግዲህ እንደምታዩትኝ የምፈልገውን ያህል በዚህኛው አጥልዬ ቀድቻለሁ ማለት ነው። ከብረት ድስቱ ጋር ያለውን ደግሞ የተረፈውንን በሌላ ማስቀመጫ ነው ማስቀምጠው። እስከ ሮዝመሪው ቅጠል፣ እስከ ጥቁር አዝሙዱ፣ እስከ ቀረፋው ይቀመጣል ማለት ነው። እና ስለዚህ እኔ የተጠቀምኩበትን እናንተም ተጠቀሙበት እህቶች፣ ትጠቀሙበታላችሁ። በዚች አጠር ያለች ቪዲዮ እሰነባበታችኋለሁ። ለሚቀጥለው አዲስ ቪዲዮ ይዤ እስከምመጣ ይሄን ቪዲዮ like እና share እያደረጋችሁ ተጠቀሙበትኝ። እግዚአብሔር አምላክ በያላችሁበት ሰላማችሁ ይብዛ። እግዚአብሔር አምላክ ወጥቶ ከመቅረት ይጠብቃችሁ፣ ይጠብቀን። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። ሀገራችን ኢትዮጵያን ሰላም ያደርግልን። ሰላም ሁኑልኝ። Bye bye። Like፣ share፣ comment አትርሱ። አመሰግናለሁ። Bye bye።